ኃይሉ፣ ኃይሉ!
አቤት እትዬ።
ምንድን ነው ይሄ? ምንድን ነው ይሄ? ይሄንን ውሃ ምን እንዳደርገው ነው የሰጠኝ?
ቢጠጡት እኮ ብዬ ነው እትዬ።
እኮ አልታጠበም። ና ወደዚህ፣ ና ወደዚህ፣ ጠጋ በል፣ ጠጋ በል፣ ና ወደዚህ። ይሄ ብርጭቆ ቆሽሿል። እያየሁ ነው አይደለ? ና ወደዚህ ጠጋ በል፣ ጠጋ በል። ይሄን ቆሻሻ ብርጭቆ አጥበህ እንድታመጣልኝ እፈልጋለሁኝ። እንካ ውሰድ። ምንም ድምፅህን መስማት አልፈልግም። ዳይ ቀጥል።
ይቅርታ፣ ይቅርታ እመቤቴ፣ በጣም ይቅርታ፣ ይቅርታ፣ አስተካክዬ።
ይሄንን ስራ መስራት የምትፈልግ አልመሰለኝም። አሁኑኑ አጥበህ ብርጭቆ ይዘህልኝ ና። ውጣ፣ ቀጥል፣ ሂድ።
እኔ በቃኝ፣ ከዚህ በላይ አልችልም።
ምኑ ነው የሚበቃ?
ይህችን ሴትዮ ታግሶ እዚህ ቤት መኖር።
ቆይ እኔ ማላውቀው የተፈጠረ አዲስ ነገር አለ እንዴ? ለምንድን ነው እንደዚህ የምትሉት?
ከዚህ በላይ እኔ ይህችን ሴትዮ መታገስ አልችልም። በቃ አንገሽግሾኛል።
ዝም ብሎ ማንገሽ አለ እንዴ?
ይኸውልህ፣ አንተ መቀጠል የምትፈልግ ከሆነ መቀጠል ትችላለህ። በቃ እኔ ግን ክብሬ ይበልጥብኛል። እሺ?
ትሰማኛለህ? ክብሬ ክብሮ ምናምን የሰው ስም ነው። አትሞኝ። ሴትዮዋ የምትከፍልህ ብር አንተም ክብርህን ብትሸጡ አንድ ላይ አትከፍሉት።
በቃ አሁን ዝም በለኝ።
ዝጋ ልትለኝ ነው? ትሰማኛለህ? ክብር ማለት በዚህ ዘመን ገንዘብ ነው። እሺ?
በቃ ዝም በለኝ። በቃ ዝም በለኝ። እሺ ዝም በል በቃ።
ጌታቸው! ጌታቸው!
አቤት፣ አቤት እመቤቴ።
ያ ገረድ በጣም ጠግቧል።
ይቅርታ አድርጉለት እመቤቴ።
አያስፈልግም። ታውቃለህ እኔ ቤት ለመግባት ስንት ወንድ እንደሚመኝ?
አውቃለሁ እመቤቴ። እኛም ቢሆን እድሉን አግኝተናል የገባ ነው።
ትሰማኛለህ? ያ ገረድ ግን የረሳ ይመስለኛል።
አረ እመቤቴ፣ እንዴት ተደርጎ ይረሳል? እንደውም በተፈጠረው ነገር በጣም ተጸጽቷል። እንዴት ብዬ ነው አይኗንም ምናምንም እያለ ነበር። እንደውም እኔ ምንም ችግር የለም እሷ መልካም ሰው ነች ምናምን እያልኩት ነበር።
በቃ በቃ ዝጋ። ና ና ና ና ና። ትሰማኛለህ? ያን ገረድ ጥራውና ና። ማንንም ወንድ ተለማምጬ አላውቅም። ና ና ና ና፣ ወደዚህ። ወዴት ነው የምትሄደው? ትሰማኛለህ? ወንድ ምንድን ነው? ወንድ ማለት ምን ማለት ነው?
የማይረባ አቅመ ቢስ።
እ? ወንድ ማለት የማይረባና የበታች የሆነ ዝቃጭ የሆነ ነው። እሺ ትሰማኛለህ? ያንን ገረድ ጥራውና ና። ፈልጋችኋለሁ ሁለታችሁ። ዳይ ቀጥል።
ምን አለች?
ምን ማለት አለው? በቃ ልንወጣ ነው። ጓዛችሁን ሰብስባችሁ ውጡ አለች።
ለምን?
ምን ለምን አለው? እንኳን ደስ አለ። አንተ የፈለግከው ይሄን አልነበር?
ለምን ይቅርታ አትጠይቃትም?
ቅድም አትጠይቃትም ነበር? እንዴት ባልታጠበ ብርጭቆ ትሰጣታለህ? እያወቅካት።
ብርጭቆ እኮ እኔ አጥቤ እኮ ነው የሰጠኋት።
ጭራሽ ጭራሽ የተከራከርካት መሆኑ ነው። እውነቷን ነው እሷ።
እና እሺ አሁን ከዚህ ቤት ወጥተን እኛ የት አባታችን እንገባ ነው?
ምን አቀላለሁ? እኔን እየጠየከኝ ነው? ያዘጋጀበት ካለ ራስህ ንገረኝ እንጂ።
አረ ምን አባቴ ያዘጋጃለሁ? ስራ ከየት ነው ስራ እስቲ የሚገኘው? እስቲ እንዴ
ብታገኝስ እሷ እንደምትከፍለን አይነት ብር ታገኛለህ?
ወይኔ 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 ቤተሰቦች እሺ አሁን ምንድን ነው የምላቸው? እንደዛ ገንዘብ አስለምጃቸውን ወይኔ በገዛ እጄ።
እባክህ አትጨናነቅ። እኔ ለምኛታለሁ። ደግሞ ለዚችው ልብ ነው ቅድም ስትወጣጠር የነበረው።
እና
የመጨረሻ እድል ልትሰጠን ነው።
እስቲ ድገም።
አዎ በቃ ይቅርታ አድርጋ በቃ መደፋት ነው።
የምርህን ነው? ሰዎቹ ፈጥሮች
በቃ
ኧረ እደፋለሁ። ያማ እንዳንተ ቤተሰቦቼን እየላኩ ያስለመድኩት ስንት ነገር አለ። አስብ እንጂ።
ለነገሩ ከዚህ ብትወጣስ እሷ እንደምትከፍል አይነት ክፍያ
የት ታገኛለህ? እኔ ተመችቶኛል። ምንም በጣም ደስ የሚል ስራ ነው።
እንጂ ተቀጣቃጥነን ቢሆን እንስራ እንጂ።
እንዴ
ግን ልታናግረን ትፈልጋለች።
ምንድነው ታዲያ የምታናገረኝ?
እሱን እኔ እንዴት አውቃለሁ?
ምንም ምንም ይሁን በቃ እግሯ ስር ገብተን ይቅርታ ብለን በቃ ድፍት ብለን ይቅርታ።
ሰውዬ ያጠፋኸው እኮ አንተ ነህ። እኔ ምን አባቴ አግብቶኝ ምን አግብቶኝ ነው እግሯ ስር የምወድቀው?
ለወንድ ልጅ ምንም አይነት ትዕግስት እንደሌለኝ ታውቃላችሁ አይደል?
አዎ ያው እኔ ጥፋት አጥፍቻለሁ በጣም በእንትን ወንድ አይደለው የማልረባ ከንቱ።
ዝጋ ዝጋ፣ አትቀበጣጠር። ይኸውልህ ያንተን ከንቱነት አይደለም የምትነግረኝ።
እግርሽን አጥበን ጨርሰናል።
እና እኔ እንዳደርቀው ነው ታዲያ የምትፈልጉት? አድርቁት እንጂ ምንድን ነው የምትጠብቁት?
ፎጣ ይዘና ቶሎ።
ወዴት ነው የምትሄደው? እያንዳንዳችሁ በልብሳችሁ ነው እንድታደርቁልኝ የምፈልገው። ና ተነስ፣ ቁጭ በል። ቶሎ በል፣ ቀጥሉ። ጎበዝ፣ ቶሎ በደንብ እያደረቃችሁ ሁለቱንም። ምን እዚህ ጋር ያስገትራችኋል? ሂዱ ቀጥሉ።
አመሰግናለሁ።
ሰማኛለህ? መተህ ይህንን ውሃ እንድትወለውል እፈልጋለሁ። ቶሎ። በደንብ እያጸዳክ አንድ እርጥበት ነገር እንዳለ።
ሁል ጊዜ የበታች የሚያደርገን ነገር ገንዘብ ነው።
ራሳችንን በራሳችን የማንረባንን የሚያስብለን ታዲያ እሱ አይደል እንዴ?
እቺ ምድር ትገርመኛለች። በእጇ የሰራችውን ገንዘብ ገዢዋ አድርጋ እንደዚህ ጉድ ታደርገናለች። አንድም ቀን እንደዚህ ሆናለሁ ብዬ አስቤ አላውቅም።
ማን ባሪያ ሆናለሁ ብሎ ያስባል ብለን
ይሄ እኮ የሚገባኝ አይነት ሰው አይደለሁም።
እኔ እኮ የሚገርመኝ ራቁቷን ሆና ለብሳ ማየት ባንፈልግ እንኳን በቃ ልናያት ላናያት በማንችል አይነት ራቁቷን ትለብስና ከዛ በኋላ ቀና ብላችሁ ካያችሁ ትባረራላችሁ።
እየፈተነችን ነዋ። ወንዶች አይደለም ስሜታችንን መቆጣጠር የማንችል፣ መንገድ ላይ ያየናትን ሴት እንኳን እስከ ቤቷ በአይናችን ሸኝተናት የምንመለስ፣ ብትፈቅድልን መንገድ ላይ እንደ ውሻ ጉብ በምንልባት። ለዛ አይደለም የእኛ አሰሪ እንኳን ሴትነት የበላይነት መሆኑ ልታሳየን ራቁቷን ሆና እንኳን ወደ ላይ ቀና ብላችሁ እንዳታዩኝ የምትለው?
እኔ ስለሌላ ወንድ ምን አገባኝ? እኔ እኮ ኃይሉ ነኝ አይደል? የሚመለከተኝ ስለ ኃይሉ ብቻ ነው። በቃ አለቀ።
አንዳንዴ ስንት ዓመት ለምኖረው ነው እንደዚህ ሆነው እላለሁ።
አንድ ቀን ግን ሁሉም ነገር ይቀራል። ሁሉም ነገር በቃ እንቅ አድርጌ እቺን ሴትዮ መግደሌ አይቀርም። እንቅ አድርጌ።
እንካ ስልክ ጠራ።
አባዬ ነው። Hello አባዬ፣ ደህና ነኝ አባዬ። እናንተ እንዴት ናችሁ? ምን ሆነች? ለምን ሐኪም ቤት አትወስዷትም ታዲያ? እሺ አባዬ ልካለሁ። በቃ እኔ ነገ ወስዳችሁ አሳክሟት በጠዋት። እንዴ አዎ አባዬ በቃ ትታከም፣ ልካለሁ እኔ በቃ አሁን ወይ አሁን ልክና በጠዋት ታሳክሟታላችሁ። አሜን አባ። እሺ እሺ አባዬ ችግር የለውም። እሺ። ምን አድርገን የመጣው?
ትሰማኛለህ? የማንንም ልቅምቃሚ አምጥተህ የምጥልብኝ አይነት ሴት አይደለሁም። ምን አጠፋው ትላለህ እንዴ? ደፋር። ለነገሩ አንተም ወንድ አይደለህ እንዴ? ምንም አይነት ጸባይ የሌላቸውን ወጠጤዎች አምጥተህ አስቸገሩሽ እንዴ ትለኛለህ? አሁኑኑ ሌላ ሰራተኛ ይዘህልኝ እንድትመጣ እፈልጋለሁ። እነዚህ ለቃቃሚዎችህን አሁኑኑ ከቤት ማባረራቸው። ጨርሻለሁ። አሁኑኑ መጥተህ ውሰድልኝ። በእነሱ በኩል ሌላ ሰው እፈልጋለሁ።
ይቅር በይን፣ ይቅር በይን፣ እኛ ማንረባ ነን እኮ።
ኧረ እመቤት አይደገምም። ይቅር በይን በቃ ድጋሚ ድጋሚ።
ተነሱልኝ ከእግሬ ስር።
አረ በቃ አንደግሞም። አንድ የዛሬ ብቻ የዛሬ የዛሬ
ወንዶች አይደለን ያው አንረባም። ከንቱ በተለያየ ጊዜ
ተነሱልኝ ከእግሬ ስር። ተነሱልኝ።
አይደገምም። በቃ ይቅርታ አድርጉልን።
አውጥቼ ነው የምጥላችሁ። ሰሙኛላችሁ አይደለ? ሁለተኛ ጥፋት ባይባችሁ አውጥቼ ነው የምጥላችሁ።
እርሶ እኮ ልክ ነው፣ ልክ ነሽ እኮ።
አንደግሞ።
ሁለተኛ ጨርሻለሁ። ወደ ኩሽና ግቡ። ተነሱ።
አይ ኑሮ ኑሮዬ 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 ልጅነቴ።
ጌታቸው።
ልጅነቴ።
ጌታቸው።
ቆይ እስኪ አንተ አንዴ ዝም በል፣ እየጠራችኝ ነው መሰለኝ።
ጌታቸው።
ማን ነው የሚጠራው?
እየጠራችኝ ነው።
ጌታቸው።
አዎ፣ አንተ እየጠራችኝ እየጠራችኝ።
እንዳታ ደግሞ በሊቅና አይ ኑሮ።
አቤት እመቤቴ።
ስትጠራ አትሰማም እንዴ?
ይቅርታ አልሰማሁም ነበር።
ሁል ጊዜ መስማት ግዴታክ ነው። ምን እየሰራክ ነው?
ለራት ወጥ እየሰራው ነበር።
ያኛውስ?
እንጀራ ሊጋግር ነው።
ይህንን ልብስ እንድታጥብልኝ እፈልጋለሁ።
እ?
አልሰማኸኝም እንዴ?
ወጡን ስጨርስ ነው።
ወጡን ተወውና ያዘዝኩን መጀመሪያ እጠብ።
ግን እኮ
የተባልከውን ብቻ ፈጽም። ይዘህልኝ ውጣ። ዛሬ ደሞዝ ቀን እንደሆነ ታውቃላችኋል?
አዎ።
አረ ምንድን ነው የሚገትራችሁ? እንደተለመዳችሁ ቁጭ በሉ። ታውቃላችሁ አይደለ? ከዚህ በፊት ነግሬያችኋለሁ ለወንድ ልጅ ያለኝ አስተሳሰብ ምን እንደሆነ። ወንድ ልጅ ማለት ለእኔ የዘቀጠ ነው። ስለዚህ እንደተለመደው
እኔ ወንድ ነኝ። ወንድ በመሆኔ በጣም አፍራለሁ።
በራስ መተማመን የሌለኝ
ስሜቴ ብቻ የሚገዛኝ ፍጥረት ነኝ።
አሁን ደሞዝ ይገባላችኋል።
እኔ የምልህ ምህረት ግን ምን ሆና ይመስላል እንዲህ አይነት ሰው የሆነችው?
ምን ማለት ነው? ምን ትሆናለች? ለሰው ክብር የሌላት ባለጌ ሴት ስለሆነች ነው እንጂ።
እባክህ የሰው ልጅ ዝም ብሎ እንደዚህ ጨካኝ አይሆንም።
ምን ልትሆን ትችላለች ታዲያ?
የሰው ልጅ ያለ ምክንያት እንዲህ አይሆንም አልኩ። የሆነ ሚስጥር አለ እኛ የማናውቀው።
ቆይ እኛ ምን ቤት ነው? እሷ ለተጎዳችው እኛ የምንሰቃየው ምን ምንድን ነን እኛ? ደግሞ ማን ደርሶባት ነው እሷ የሚያሰቃየው?
የበፊት ህይወት ይኖራታል አላውቅም። ብቻ በሆነ ወንድ ጥቃት ደርሶባት ይሆናል።
እና እኛ ምን አገባን? ምን አገባን?
አረ ምን አገባን አይባልም። ህመም እኮ ነው።
ማንም ሰው ከበሽታው ቢድን ጥሩ ነው። እኔ ግን አያገባኝም።
ውስጧ ካለው በሽታ ልናድናት ይገባል።
በሰላም ነው? ምንድን ነው የምሰጥክ? ኧረ በእናትህ አባት። እሺ በቃ። ጌችዬ በጣም ነው የማመሰግነው። ዛሬ ህይወቴን አተረፍክልኝ።
ወዴት ወዴት እየሄድሽ ነበር?
ባንክ እየሄድኩ ነበረ።
በቃ በኋላ ትሄጃለሽ። እንግባ።
ጌትሽ፣ ኃይልሽ፣ ዛሬ በጣም ፈልጌያችሁ ነው እና ቁጭ በሉ እስኪ። እንዴ ምን ሆናችሁ ነው? እዚህ ጋር ቁጭ በሉ እንጂ። እዚህ ሶፋ ላይ ቁጭ በሉ እንጂ። ምን ሆናችሁ ነው? ተነሱና እዚህ ጋር ቁጭ በሉ። እሺ ዩኒፎርማችሁን አውልቁና እዚህ ጋር አስቀምጡት። አውልቁና እዚህ ጋር አስቀምጡት።
በቃ ይቅርታ፣ ይቅርታ። ምን አጠፋን? ምን አድርገን
ስራውን በጣም
ያስፈልገን
በሰላም እኮ ነው መች ተናግሬ ጨረስኩኝ። ዩኒፎርሙን አውልቁና እዚህ ጋር አስቀምጡት እኮ ነው ያልኳችሁ።
ኧረ እያጨክኝብን ነው። እሺ አሁን ቤተሰቦቼ
በሰላም ነው፣ ምንም ነገር አያሳስባችሁ። አውልቁና እዚህ ጋር አስቀምጡት። እሺ ለምን ወንድ እንደምጠላ አልነገርኳችሁም አይደለ? ለወንድ ልጅ ያለኝ ጥላቻ በቤተሰብ የመጣ ነው። አባቴ እናቴን በጣም ነበር የሚደበድባት። ሰክሮ እየገባ እናቴ እኔ ምንም አላስተረፈንም ነበር። በዛ የተነሳ ለወንድ ልጅ ያለ በጣም ነበር የሚያስጠላኝ አስተሳሰብ ነው። ይባስ ደግሞ ትዳር ብዬ ያዝኩኝ። ባለቤቴ ቀን በቀን እየሰከረ እየመጣ ይደበድበኛል። ከዛ በኋላ ለወንድ ልጅ ያለኝ አስተሳሰብ በጣም ተቀየረ፣ አስጠሉኝ። ስለዚህ እነሱን መበቀል ፈለግኩ። እንደፈለግኩ ማድረግ ጀመርኩ። ገንዘብ ስላለኝ በብሬ እንደፈለግኩ አደርጋቸዋለሁ። ታዲያ አንድ ቀን ስህተት እንደሆነ ገባኝ። ጌች በጣም ነው የማመሰግነው። ሁሉም ወንድ አንድ እንዳልሆነ ተረድቻለሁ። ቦርሳዬ ውስጥ የነበረው ትልቅ ፋይል ነበር፣ ትልቅ document ነበር። አመሰግናለሁ ጌችዬ።
ሁሉም ወንድ አንድ እንዳልሆነ ተረድቻለሁ እና ይቅርታ አድርጉልኝ። ከዚህ በኋላ እናንተም ሰራተኝነት አታስፈልጉኝም። እንደ ቤተሰብ እንተያያለን። ብዙ ትምህርት ወስጄበታለሁ። አንድ ሰው ስለበደለ፣ አንድ ሰው እንደዚህ ስላደረገ ሁሉም ወንድ እንደዚህ ናቸው ብዬ ማሰብ አልፈልግም። ወንድ መከታ ነው። ወንድ ብዙ ነገሮችን ያደርጋል፣ ይጠብቃል። እና ተሳስቻለሁ፣ ይቅርታ አድርጉልኝ። በድያችኋለሁ፣ ያለ ቦታችሁ ብዙ ነገር ተናግሬያለሁ እና ይቅርታ አድርጉልኝ። እንዴት ባይሉ
እኛ ምን በምን ምን ምን እንዴ?
ያደረግከው ነገር አለ?
አረ በፍጹም ደስተኛ ነኝ እኮ እዚህ ቤት በነበርኩበት ወቅት ሁሉ። አሁን እኔ ከዚህ ስወጣ ምንድን ነው ስራ ማግኘት?
አያሳስባችሁ፣ ሁሉን ነገር አመቻችላችኋለሁ።
በእውነት?
አዎ።
ስራ ታገኝልናለሽ?
አዎ፣ ስራ አገኝላችኋለሁ። ላደረግኳችሁ ነገሮች ይቅርታ አድርጉልኝ። አይገባም፣ አይገባም፣ አይገባም። ተነሱ፣ እየመጣችሁ ጠይቁኝ። እንደ ቤታችሁ እዩ። እሺ፣ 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 እንደ ቤታችሁ እዩ።
እሺ። እሺ፣ እሺ፣ ብቅ እንላለን።
አዎ።
እሺ፣ ብቅ እንላለን። እሺ።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።